መሄድ ነው የምፈልገው።
አንተን እኮ ነው እየጠበቅን ያለው። ውጤቱ ንገረና፣ እየጠበቅን እኮ ነው። እሺ ተረጋጋ። ምንድን ነው? ምን ተፈጥሮ ነው? ሩታስ
አቤል እየመጡ ነው። በቃ ያው ከነሱ ጋር አውራ አቤል፣ በእግዚአብሔር ተወኝ። በቃ እኔ መሄድ ነው የምፈልገው።
የት ትሄዳለህ?
በቃ መሄድበት
እሺ ተረጋጋ። እሺ ተረጋጋ። ወዴት ትሄዳለህ? በእግዚአብሔር ሰውን ለምን ታስጨንቃለህ? ምን ተፈጥሮ ነው ንገረና። አብርሽ በእግዚአብሔር በእግዚአብሔር እየጠበቅን ያለ ነው አንተን አይደለ እንዴ?
አቤል በእግዚአብሔር
እየጠበቅን ያለ ነው አንተን ነው እኮ ነው። ምን ተፈጥሮ ነው? ቢያንስ አስረዳና። እሺ እንድንረዳ።
እነሱ ያስረዷቸው አቤል።
አንተ ተዋቸው እነሱን፣ አንተ ተረጋግተህ አስረዳን።
እሺ ምንድን ነው? ምን ተፈጥሮ ነው አብርሃም?
በቃ አላውቅም። ሁሉ ነገር በውሸት ቀያይረውታል አቤል። በእግዚአብሔር ተወኝ በእናትህ። በቃ
ምኑ ነው የተቀየረው? ምኑ ነው የተቀየረው አብርሃም? ምን እያልክ ነው?
ምን እንዳደረጉት አላውቅም። በቃ ምን እንትን
እሺ ምኑ ነው የተቀየረው? አስረዳና በስትክክል ግልጽ አድርግልን። ምኑ ነው የተቀየረው? እሺ ሩታ የት አለች?
ውሸት ነው ብለው ነው አቤል።
መቅደስ ምኑ ነው ውሸት
በእግዚአብሔር ሁሉ ነገር ውሸት ነው ያደረጉት አውቀው ማለት ነው። በቃ እኔን እንትን ለማለት ነው።
ምኑ ውጤቱ ምን ውሸት ነው አሉ እ ልጁ ያንተ ነው አሉ ወይ? አብርሃም መልስልኛ።
አዎ አቤል።
እንዴት
አላውቅም። በቃ ራሳቸው ገብተው ሁሉ ነገር ቀያይረውታል አስቀድሞ። እኔ አላውቅም ብቻ ምን እንደተፈጠረ። ሲቀጥል ደግሞ
እኛ እየቀለድክብን ነው አብርሃም፣ የምርህን ነው?
አቤል ለምሮ የምቀልደው
ሩታ ምንድን ነው?
ተረጋጊ። ይኸውልህ እየነገርኩህ የነበረው ይሄንን ነው። ገባህ አይደል?
ሩታ ምንድን ነው?
እስከ ዛሬ ድረስ እኔ አልመሰለኝም ነበር ታውቃለህ አቤል።
ምንድን ነው ውጤቱ? ምንድን ነው? ግራ ተጋባን።
ኖቤል ግን ልክ ነው የሰማሁት ነገር
ምንድን ነው? አብረን እኮ ነው የሰማነው። አይተሻል አይተሻል።
በእግዚአብሔር ምንድን ነው የምሰማው?
በእግዚአብሔር አትመኝ፣ ውሸት ነው።
እንዴት ምን ልመን?
ውሸት ነው ሁሉንም ነገር እኮ አትም ዝም በያቸው። አውቀው ነው ያደረጉት። ሩታ አውቀው ያደረጉት ነገር ነው ወይ? አውቀው ያደረጉት ነገር ነው። ታዩአቸው በቃ እኛ ሌላ ቦታ
እንዴት ነው የምተዋቸው? እስከ ዛሬ እኮ ምንም አልመሰለኝም
እኮ ሌላ ቦታ እንታያለን። በቃ ችግር የለውም። ዲኤንኤውን ሌላ ቦታ እንወስዳለን።
ከዚህ በላይ ምን ትፈልጋለህ?
ሩታ ሌላ ቦታ እንወስዳለን።
ዲኤንኤ አልክ አይደል?
ዲኤንኤውን ሌላ ቦታ እንመረምራለን። በቃ እኔ ሌላ ቦታ ማውቀው ቦታ ወስድሻለሁ። በእናትሽ ሩታ እነሱን አትመኛቸው።
ከዚህ በኋላ እኮ ክርክር አያስፈልግም። በቃ አይደለ?
እኮ ምንም አልመሰለኝም ነበር እስከ ዛሬ ድረስ።
ሩታ እኮ ታያቸው።
አይሆንም ብዬ
ሌላ ቦታ ነው ያስመረምርልሻለሁ ከፈለግሽ። እነሱ አውቀው ነው የፈጠሩ ፈጠራ ነው፣ ውሸት ነው። ሁሉም ነገር ውሸት ነው። ሁሉም ነገር ውሸት ነው፣ የፈጠሩ ፈጠራ ነው።
Already አንዴ ጀምረውታል፣ አስጨርሳቸው ብዬ ነበር። አልመሰለኝም።
ሩታ ታያቸው፣ በእናትሽ እሺ በይኝ። ታያቸው፣ እነሱ ውሸታቸው ነው። ሁሉም ነገር ውሸት ነው እያልኩሽ ነው እኮ አትመኛቸው። ሌላ ቦታ ሄደና ሌላ ቦታ ላይ ሄደን እንትን እንላለን።
አንተ ምን ሆነህ ነው? ከዚህ በላይ ምን አለ? እባክህ ዞር በል። ያማል እንዴ? ለመናህ አይደል? ብዙ ጊዜ ውሸት ነው ብለህ ተከራከርከ እንደ ትክክለኛ።
አንቺ የምን ስለምን
ተዋት። አንተ ምን ሆነህ ነው? አንተ ልቀቃት፣ ልቀቃት፣ ልቀቃት። ምን ሆነህ ነው?
ምን ሆነህ ነው?
ያሟል።
ምንድን ነው? እናንተ ለምን አትነግሩትም? ከዚህ በላይ ምንድን ነው
ከዚህ በላይ ምን ትፈልጋለህ አንተ? ማስረጃ ከዚህ በላይ ምን አለ?
አላመንኩም ነበር።
ምን አለ?
ሩታ እኔም አላምንም፣ አሁንም አላምንም።
አላምንም ማለት ምን ማለት ነው? ውጤት መጣላችሁ አንዴ።
እናንተ
ሩታዬ ሌላ ቦታ እናስመረምራለን። ሌላ ቦታ ሌላ ቦታ በእግዚአብሔር ሩታ
ከዚህ በኋላ እንዳታወራች።
እውነቱን ልንገርህ፣ እስከ ዛሬ ድረስ እነሱም በቃ ጀምረውታል። በቃ የጨርሱትና መጨረሻውን ልየው እውነታቸውንም ውሸታቸውንም ከሆነ እንደ ውሸታቸው ከሆነ ብዬ የምሬን ነው። በጣም ተናድጄ የውስጤን በውስጤ ይዤ ቁጭ ብዬ ነበረ። በዚህ ልክ
ሩታ አትመኝ፣ አትመኝ ሩታ። ሌላ ቦታ እንሂድ። ሌላ ቦታ አንድ ቦታ እኮ ነው። አንድ ቦታ እሺ፣ ሌላ ቦታ እሺ፣ ዋሽቶሽ አይደለም።
አንደኛ
ሌላ ቦታ ሌላ ቦታ በእግዚአብሔር
እሷን እናረጋጋት። ምንድን ነው ያለው ነገር? አንተ
አንቺ የሰው ትዳር ሲበጠበጥ ደስ ይልሻል? የሰው ትዳር ሲበጠበጥ ደስ ይልሻል?
አንተ ልቀቃት በቃ ወደዚህ ውጤት መጣላችሁ አንዴ። ከዚህ በላይ ምንድን ነው
ከዚህ በላይ
መቅደስ የሰው ትዳር ሲበጠበጥ ደስ ይልሻል? ሩታ
አንተ ወደዛ ሂድ።
የት ነው የምታሸሻት?
እናንተ ልገሏት ነው።
ይኸውልህ ሲጀመር ይኸው በንግግር ማመን ከቻልክ በንግግር በቃ ይኸው ውጤቱ
ሩታ ሌላ ቦታ እንሄዳለን። ሌላ ቦታ
ውሸት ነው።
እንሄዳለን ማለት እናንተ በቃ ተዋት እንዴ።
ሩታ እኛ ሌላ ቦታ እናስመርምረው በእግዚአብሔር እሺ በቃ ችግር የለውም።
ማውራት
ሌላ ቦታ እንሄዳለን። ሌላ ቦታ
አንቺና አብርሃም ብቻ ያላችሁበት።
ና ና ና ልቀቋት።
ሌላ ቦታ እንሄዳለን።
ከዚህ በላይ ምንድን ነው እንደፈለክ አላውቅም።
ሌላ ቦታ እንሄዳለን።
ልቀቅ። ምንድን ነው ሌላ ቦታ የምትሄደው? ስንት ነገር ነው ያደረግነው ለዚህ ብለህ። አሁን እኮ still እኮ ማመን አልፈለክም። አሁንም ውሸትም ዋሸት ነው እየፈለክ ያለው።
ሩታ በእግዚአብሔር አትመኛቸው።
ተው ወደዛ ሂድ። እሷን አትጠጋት። እሷ
ምን አድርጊ ነው የምትላት? ቆይ ከዚህ በላይ
ምንም አልመሰለኝም ነበር እስከ ዛሬ ድረስ ታውቃለህ አይደለ?
ከዲኤንኤ በላይ ምን አይነት ማስረጃ ፈለጋችሁ እናንተ? መከራከር እኮ አልፈለኩም እኔ አሁን ቀጥዬ ይዣት መሄድ ነው የፈለኩት እሷን።
ከሱ ማራቅ ነው ከዚህ በኋላ። Still እንኳን እያመን አይደለም ከዲኤንኤ እያለ
ከዚህ እኔ ማውቀው ቦታ እንሄዳለን። በቃ እኔ ሌላ ቦታ ትልቅ ሐኪም ቤት እንሄዳለን።
በራስ መንገድ በራስ መንገድ ልታሰራው ያን ነው ትልቅ ሐኪም ቤት።
ትልቅ ሐኪም ቤት እንሄዳለን።
ከዚህ
ምን እንዳደረጉ የምናውቀው ነገር የለም አይደለ እንዴ? አዎ አንተ አዎ አንተ አዎ ሄደህ ውጤቱን አስቀይረህ ወይንም የሆነ ነገር አድርገህ ነው የሚሆነው።
ከዚህ በላይ ምን አይነት ህይወት ማመሰቃቀል ምሬ ፈለግኩ።
ምን ለማለት ፈልገህ ነው? ቆይ
አንተ ራስህ ምን አይነት ነገር ነው የምታወራው? እንደዚህ አይነት ነገር የመጣ ከወረቀቱ በላይ ከዶክተሩ ማስረጃ
እሺ፣ ውስጥ ለምን ቪዲዮ ቀርጽ ስል ለምንድን ነው አይቻልም ያሉት?
እንዴት ሆስፒታል ነው እኮ።
ለምንድን ነው አይቻልም ያሉት? ለምንድን ነው ቪዲዮ ቀርጽ ስል አይቻልም ያሉት? ንገረኝ። እሺ ንገረኝ።
ሆስፒታል ውስጥ ነው የሚቻለው? የት ሀገር ነው ሆስፒታል ውስጥ እንደዚህ አይነት ቪዲዮ
ነፃነት ቢኖራቸው ማለት ነው ቪዲዮ መቅረጽ እችል ነበር።
ፊልም አይደለም የምትቀርጸው ገብተህ
እኮ እኔ መረጃ መያዝ እፈልጋለሁኝ ልቅረጽ ስለው ለምንድን ነው እምቢ ያለው?
ወረቀቱን አምጥቼ እሰጥሃለሁ ከፈለክ። ቪዲዮ ምናምን እንደዚህ አይነት ነገር ሚዲያ ላይ አይወጣም።
እውነት ቢኖረው ሀቅ ቢኖረው ኖሮ እሺ ነበር የሚለው። ገባ?
ከአይን በላይ ሌላ ማስረጃ ትፈልጋለህ?
ሀቅ ቢኖረው እሺ
ከአይን በላይ ሌላ ማስረጃ ትፈልጋለህ? ምን አይነት ሰዎች ናቸው እነዚህ? እናንተ አልተማራችሁም እንዴ?
አየህ፣ አስቀድመህ ያወራኸው ነገር ቢኖር ነው እንጂ እዛ የሆነ ምስጢራችሁ እንዳይወጣባችሁ ስለተፈለገ ነው እንጂ መረጃ እኔ መያዝ እችል ነበረ። ገባ አይደለ? ልቅረጽ ቪዲዮ እውነታው ማወቅ ስለምፈልግ ነው ስለው ቪዲዮ መቅረጽ አይቻልም አለ አይደለ? ለምንድን ነው ያለው? ያለበት ምክንያት ለምንድን ነው? እኛ ከዛ በፊት የትኛው ሐኪም ቤት
መብቱ ነው ስለፈቀደልን ነው የምንቀርጸው
እኮ የትኛው ሐኪም ቤት እኛ ቪዲዮ ቀርጸን አናውቅም።
ስለፈቀደልን ሐኪም ቤቱ የራሱን private መጠበቅ ይፈልጋል።
ምን
ስለዚህ አልፈቀደልህም በቃ።
ሩታዬ
ሲጀመር እኛ አይደለም እምቢ አለ አይደለም፣ ሆስፒታሉ ነው እምቢ አለ አይደለም። ሆስፒታሉ እንግዲህ እኛ ህግ አናወጣለት።
እናንተ ለምን የሆነ ነገር ከዚህ በላይ ምንድን ነው
አይደለም
አንዴ እሺ ላውራት። እሺ
ያለ ማስረጃ እምቢ አላችሁ አይደለም። አሁን ይኸውልህ ወደ ሌላ ነገር መግባት አንፈልግም።
አንቺና አብርሃም የምታውቁት ሆስፒታል ሄዳችሁ አስመርምሩ እንደገና።
አሁን እኮ አንቺና አብርሃም የምትለው ለራሳቸው ጥቅም ነው፣ ሌላ ምንም ነገር የለም።
ለምን ምን ጥቅም እናገኛለን? ምን ጥቅም?